አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን ለረመዳን ወር በሰላም አደረሳችሁ። ኢንሻአላህ ከዚህ በኋላ ከቻልን በየቀኑ ወይ ደግሞ በየሁለት ቀኑ ለእናንተ የሚጠቅሙ እስላማዊ የሆኑ ሳይንሳዊ የሆኑ መረጃዎችን ወደ እናንተ እንደምናደርስና እንደምንጋብዛችሁ ቃል እየገባን ረመዳን የተባረከ እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ራህማን ራሒም፣ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ የቅምሻ ፕሮግራሜ ነው። ዛሬ ኢንሻአላህ ያዘጋጀሁላችሁ ሀብሀብን ነው። ሀብሀብ እንግዲህ በእንግሊዝኛ watermelon ይሉታል። በውስጡ 92% የሚሆን ውሃ ይዟል። Choline የተባለ ዋና ንጥረ ነገር በውስጡ ይገኛል። ይህ choline የተባለ ንጥረ ነገር እጅግ በጣም ለጤናችን ብዙ ነገር ይዞልናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል ስለ ሀብሀብ? ቴምርንና ሀብሀብን በአንድ ላይ ይመገቡ ነበር። ስለዚህ ምን አሉ? የድፈዑ ሐሩ ሃዛ በርድ ሃዛ፣ የቴምሩን ሙቀት ወይ ደግሞ የማቃጠል ባህሪ ሀብሀቡ ያቀዘቅዝልናል ብለው ረሱል ሰለላሁ ዐለይሂ ወሰለም ይናገሩ ነበር። ስለዚህ ቴምርንና ሀብሀብን አብሮ መመገብ እጅግ በጣም ጠቃሚ ነው። በተጨማሪ አንዳንድ ጥናቶች እንደሚያሳዩን የስኳር በሽታን፣ አላስፈላጊ ውፍረትን፣ የልብ በሽታንና እንደዚህም ደግሞ ሰውነታችን energy ወይ ደግሞ ኃይል እንዲኖረው ያደርግልናል ማለት ነው። እስቲ ዋና ዋናዎቹ ምን እንደሆኑ ኢንሻአላህ ባጭር ባጭሩ ለማየት እንሞክራለን። አንደኛ የአስም በሽታን ይከላከልልናል። በውስጡ ቫይታሚን ሲ የተባለ ንጥረ ነገር በውስጡ ስላለ ይሄ ቫይታሚን ሲ ለሳምባችን ጥሩ አተነፋፈስ እንዲኖረው በማድረግ አስም የተባለ በሽታን ይቀንስልናል ማለት ነው። ሌላ ሁለተኛው blood pressure ወይ ደግሞ የደም ግፊትን ይከላከልልናል። አሜሪካ ጆርናል ላይ የወጣ አንድ መረጃ ምን ይላል? Stage 1 የምንለው hypertension የመጀመሪያ ደረጃ የደም ግፊትን እንደሚከላከል በስፋት በማውጣት ይሄ ጋዜጣ ይታወቃል ማለት ነው። ሶስተኛ ካንሰር በሽታን ይከላከልልናል። በውስጡ በተለይ prostate cancer የምንለው የሽንት ቧንቧ ላይ ሊከሰት የሚችል ካንሰር እንዳይፈጠር ይሄ ሀብሀብ ይከላከልልናል። አራተኛ ዳይጀስሽን ወይ ደግሞ በሰውነታችን ውስጥ ወይ ደግሞ በአንጀታችን ውስጥ ዳይጀስሽን እንዲፋጠን፣ የምግብ መፈጨት እንዲፋጠን በማድረግ በሆዳችን ውስጥ ድርቀት እንዳይከሰት ያደርጋል። እንደዚሁም የተስተካከለ የሆነ አንጀታችን ውስጥ ምግብ በአግባቡ እንዲሸራሸር በማድረግ ትልቅ ሚና ይጫወታል ማለት ነው። አምስተኛው በሰውነታችን ውስጥ ድርቀት እንዳይከሰት ይከላከላል። ቅድም እንዳልኳችሁ ሀብሀብ ውስጥ 92% የሚሆን ውሃ በውስጡ ስለሚገኝ ይሄ ውሃ በሰውነታችን ውስጥ ድርቀት እንዳይመጣ፣ የውሃ እጥረት እንዳይመጣ፣ ሴሎቻችን ውስጥ ያለ የውሃ መጠን እንዳይቀንስ፣ ከሴላችን ውጭም ያለው የውሃ መጠን እንዳይቀንስ በከፍተኛ ደረጃ ይከላከልናል። ሌላው የቆዳ ችግርን ይቀርፍልናል። በውስጡ ቫይታሚን ኤ የተባለ በከፍተኛ ደረጃ ንጥረ ነገር ስለሚገኝ ሰውነታችን ውስጥ የሚገኙ tissue ዎች አጥንትን የመሰለ፣ ጸጉርን የመሰሉ tissue ዎች ወይ ደግሞ የጡንቻችን tissue ዎች እንዲያድጉ ያደርጋል። ስለዚህ ልጆችን የበለጠ ሀብሀብ እንዲመገቡ ማድረግ ለጸጉራቸው እድገት፣ ለቆዳቸው እድገት እንደዚሁም ደግሞ ለአጥንታቸውም እድገት በጣም ትልቅ ሚና ይጫወታል ማለት ነው። ሌሎች ጠቃሚ ነገሮች በውስጡ ይዟል። ለምሳሌ እንቅልፍ፣ ጥሩ የሆነ እንቅልፍ እንድንተኛ ሀብሀብን መመገብ እጅግ በጣም ጠቃሚ ነው ማለት ነው። ሌላ ጡንቻችን በአግባቡ እንዲንቀሳቀስ፣ ጡንቻችን በአግባቡ መንቀሳቀስ ካልቻለና ድርቀት ከተሰማን ሰውነታችን እጅግ በጣም ይጎዳል ማለት ነው። ያንን እንዲቀርፍ ሀብሀብን መመገብ በጣም ጠቃሚ ነው። ሌላው ደግሞ ለተማሪዎች ጥሩ ጥናት እንዲኖራቸው፣ ትምህርታቸው ላይ ትኩረት እንዲያደርጉ፣ የማስታወስ ችሎታቸው እንዲጨምር ሀብሀብን ማዘወተር አለባቸው ማለት ነው።
ሌላ cellular membrane፣ ሴላችን ውስጥ አነስተኛው የመጨረሻው ሰውነታችን ውስጥ የሚገኘው ሴል ራሱን የቻለ membrane አለው። Membrane ማለት ቅርፊት፣ ያን ቅርፊት ጤናማና በአግባቡ ስራውን እንዲሰራ ያግዛል ማለት ነው። ሌላው ነርቮቻችን በአግባቡ መልእክት እንዲያስተላልፉ brain ኣችን ላይ ወይ ደግሞ ጭንቅላታችን ላይ፣ አእምሯችን ላይ ሰውነታችን ሙሉ ለሙሉ የሚፈጥረውን impulse በአግባቡ እንዲሰራና መልእክት እንዲያስተላልፍ ይረዳዋል። ሌላ ሰውነታችን ውስጥ መመረዝ እንዳይከሰት በተለያየ ሕክምና መድኃኒቶች በመውሰድ በቁስለት አማካኝነት ሰውነታችን ውስጥ የሚፈጠር inflammation ወይ ደግሞ መመረዝን በከፍተኛ ደረጃ ይከላከልናል። ሌላው የጡንቻ ድርቀት እንዳይፈጠር ያደርጋል። በተለይ በተለይ ስፖርት የሚሰሩ ሰዎች፣ ጡንቻቸው የሚጠቀሙ ሰዎች፣ ክብደት የሚያነሱ ሰዎች፣ ጂም የሚሰሩ ሰዎች recovery time ይኖራቸዋል። ከጨረሱ በኋላ እረፍት በሚያደርጉበት ጊዜ ሀብሀብን በከፍተኛ ደረጃ መውሰድ አለባቸው። ይህም የጡንቻ መሸማቀቅ እንዳይፈጠር፣ የጡንቻ መድረቅ እንዳይፈጠር ያደርጋል ማለት ነው። ስለዚህ ረሱላችን ዓለይሂ ሰላቱ ወሰላም እንደነገሩን ሁልጊዜ አፍጠር ላይ ቴምርን ስለምንጠቀም ከጎኑ ሀብሀብን ብንመገብ ከፍተኛ የሆነ የውሃ መጠን ሰውነታችን ውስጥ እንዲኖር ያደርጋል። እንደዚህም ደግሞ በተጨማሪ ረሱላችን ዓለይሂ ሰላቱ ወሰላም እንደነገሩን ቴምር በጣም ሞቃታማ ነው። ብቻውን ብንበላ አንዳንድ ጊዜ ጨጓራችን ላይ የማቃጠል ስሜት ሊሰማን ይችላል። ከሀብሀብ ጋር አብረን ብንጠቀም ግን ይህን ችግር እናስወግደዋለን ማለት ነው። ልክ እሳቸው ሙቀቱን በቀዝቃዛው ነገር እናስወግደዋለን እንዳሉት ማለት ነው። በተጨማሪም ስፖርት የሚሰሩ ሰዎች፣ ትምህርት የሚማሩ ሰዎች ሀብሀብን ማዘውተር እንዳለባቸው እየመከርኩኝ ይህን ሀብሀብ ባለን ጊዜ እየተጠቀምን እየጋበዝኳችሁ የዛሬን ፕሮግራሜን እዚያ አጠቃላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንኳን ለረመዳን ወር በሰላም አደረሳችሁ። ኢንሻአላህ ከዚህ በኋላ ከቻልን በየቀኑ ወይ ደግሞ በየሁለት ቀኑ ለእናንተ የሚጠቅሙ እስላማዊ የሆኑ ሳይንሳዊ የሆኑ መረጃዎችን ወደ እናንተ እንደምናደርስና እንደምንጋብዛችሁ ቃል እየገባን ረመዳን የተባረከ እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ልብ ይበሉ፣ ዱቄት ሲገዙ አበሮስ መሆኑን ያረጋግጡ። አበሮስ ዱቄት ይመርጡታል እንጂ አያወዳደሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ፣ ይዘዙን፣ ካሉበት እናደርሳለን። በስልክ ቁጥራችን 0911 744044 አሊያም በ0920 494949 ሃሎ ብለው ይደውሉ። ምላሻችን ፈጣን ነው። አበሮስ፣ አበሮስ፣ አበሮስ ዱቄት ፋብሪካ።